እንዳይፈታ ክሮኖ ፍቅርሽ ልቤን አስሯል። ያደግኩበት ነው ስምሽ ካካሌ ልተውሽ ብልም አልችልም ቀኝን ትርሳኝ ብያለው። ምንም ባላደርግ ምንም ባይጠቅምሽ ወድሻለው። ቢወራ ያልቃል ወይ የኔ ዓለም ያለሽ ክብር ሞገስ፣ አንደብተው ብዙ ነው የኔ ዓለም ታሪክሽ ቢወደስ። ከአንጀት ከልቤ ነው ሀገሬን እናቴ ማለቴ፣ ለማስመሰል ብትል ይፍረደኝ ቢያውቀኝ ልጅነቴ።
ብሩኬ ለሀይሚ ፍቅሩን ገልጾለታል። በጣም ነው ደስ የሚለው ብዬ ተናግሬ ነበረ ትላንትና ቪዲዮ ላይ ማለት ነው። ይሄ ዘፈን ፍቅር አልገለጽም ብላችሁ ታምናላችሁ እናንተ? እንዳይፈታ ሆኖ አስሮኛል ፍቅርሽ እያለ እንዴት ነው ይሄ? ሀይሚ ግዴታ ሀይሚ አፈቅርሻለሁ ስላላት ነው እንዴ እናንተ የምትረዱት? ኧረ ተው በእናታችሁ፣ ኧረ እንተሳሰብ። ማለት ውሸታም ውሸታም ምናምን እንደ ፍቅር ያልገለጸላትም ከዚህ በላይ እነሱ እኮ እውነቴን ነው የምላችሁ ከካሜራ ጀርባ ያደረጉት እንጂ ያበደ ያበደ ቀለበት አድርጎ ነው እኮ ያሉት ሁለቱም። ተው እንጂ ተው እንጂ ወገን ተው፣ እውነቴን ነው የምላችሁ። አንድ ደግሞ መናገር የምፈልገው ነገር ዛሬ ያስተላለፈ ነገር መጨረሻ ላይ ነው የሚያስቀምጥላቸውና እስከ መጨረሻ ካላዳመጣችሁ አታገኙም። መጨረሻ ላይ ነው የእሱን እንትን የሚያስገባላችሁ። ዛሬ ያስተላልፈው የነበረው ነገር አዳምጡት እባካችሁ እስከ መጨረሻ ማለት ነው ውዶቼ። መጨረሻ ላይ አንድ ደቂቃ አስቀምጥላችኋለሁ። ዛሬ ያስተላልፈው ነበረ መልእክት በቲክቶክ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳትረሱ። ቪዲዮ ሲጀምሩ like ን የተጫናችሁ ጀምሩ። በእግዚአብሔር ሲወዳችሁ ሲወዳችሁ ትላላችሁ። የእውነቴን ነው የምወዳችሁ። በነገራችን ላይ like አድርጉ እና ውዶቼ የትላንትና ቪዲዮ ላይ አንቺ ምንድን ነው ያወራሹ? ምንድን ነው የምታወሪ የምትሉኝ አንዳንድ ሰዎች አላቸው comment ላይ። የምሬ ነው የምላቸው። ምን አልኩ መሰላችሁ? ሀይ ብሩኬ ለሀይሚ ፍቅሩን ገልጾለታል ነው አልኩት። ሌላ ነገር አላልኩትም። እና ኧረ አንቺ ተዩ ተዩ፣ እንደዚህ በ confidence አታውሪ። እሱ ፍቅሩን አይደለም ዘፈኑ ነው ዘፈንለት። እና ታዲያ ከዚህ በላይ ምን ይበላት እንዴ? ነሽና ፍቅሮ ነው ክርሽ እግሬ እጄን አስሮኛል ብሏል እኮ። እጅና እግሩን በእሷ ፍቅር ከተሳሰረ ሌላ ምንድን ነው የምትፈልጉ እናንተ? ረረረረረ እነሱ ሀይሚ የለበሰችውን ቀለበት እናንተ ያበደ እኮ ነው። ያበደ ቀለበት የጋብቻ እንደ አደባባይ የሚለበስ ቀለበት እኮ ነው ለብሳለችው። እናንተ ምን ኧረ ተረዱት እንጂ እነሱ ማለት ነው። እነሱ ገና ጉዞ ጀመሩ እንጂ አልጨረሱም። ወይም ደግሞ አለ አይደለም ሰው ያሰበውና ያቀደ ቦታ ግዴታ መድረስ አለበት ሳይሆን ግን እነሱ ቀን አለ ቀን አለ እያሉ ነው በድብቅ ዝም ማለት የፈለጉት እንጂ ግን እግዚአብሔርን ነው የምላችሁ የተረዳችሁ ሰዎች የተረዳችሁ የገባችሁ ሰዎች ሀይሚና ብሩኬ ውስጣችሁ ትልቅ ፍቅር አለ፣ ትልቅ ፍቅር እና የዘፈነላት ዘፈን ደግሞ ከቃል በላይ ነው። አፈቅርሻለሁ ሀይሚ ብሎ ከሚጠይቃት በላይ ነው ይሄ ቃል ማለት ነው። እውነቴን ነው የምላችሁ። እንዴ እንዴት ነው የምታስቡት? ብሩኬ አስደስቶኛል፣ ብሩኬ አይቼ የማላውቀው ነገር አሳይቶኛል፣ ብሩኬን ፈጣሪ ስለሰጠኝ አመሰግናለሁ ብላ እኮ ፈጣሪን እያመሰገነች ነው እሷ። የምሬ ነው ብላችሁ ደግሞ ማመስገንም አለበት እሱም እሷም ማመስገን አለባችሁ። የምሬ ነው ፈጣራችሁን። ምክንያቱ እንደዚህ አይነት ብዙ ጠላት እነሱ ዙሪያ ያለ በስንት ነገር የተሳደቡ ምን የተባሉ እስካሁን አብሮ ናችሁና ይሄ የሰው ስራ ምናምን የነሱ ጠንካርነት ምናምን እንዳይመስላችሁ ፈጣሪ ስላገናኛቸው ነው። በቃ ገባችሁ አይደለም? ሀይሚ ለምሳሌ ትናገር ቁጡ ትሁን ምንም ትሁን ምንም ትሁን እንጂ ውስጧ ንጹህ ነው።
ውስጧ ንጹህ ነው። ፈጣሪ ደግሞ የምላሳችን ሳይሆን የልባችን ነው የሚያየው፣ የልባችን ነው የሚያየው። እግዚአብሔርን ነው የምላችሁና ምን አለች መሰላችሁ? እኔ የሆነ ነገር ካላስደሰተኝ እናገራለሁ። ዝም እንደምለው አይደለም። በጣም እናገራለሁ። በጣም ቁጡ ነኝ። በጣም ኮስታራ ነኝ። እሱ ግን ይሄ ነገሮች ሁሉ ችሎ ከኔ ጋ ነው ያለው እያለች ነውና እስቲ ተናገር፣ እውነት ነው አይደለም እንዴ? እስቲ ጸባይን ተናገር ለነሱ ብላ እሷ ስትጠይቆ ኧረ እኔ አልናገርም ነው አለ። አረ እኔ አልናገርም ነው አለ። እግዚአብሔርን አንዳንድ ማለት ነው አንዳንድ ሰው ቢሆን አዎ ሀይሚ የሆነ ነገር ስትሆን ማለት ነው እንዲህ ትሆናለች፣ ሀይሚ እንዲህ ስትል እንዲህ ትናገራለች ብሎ አደባባይ አደባባይ ማለት ነው ይጨምቃታል እንደ ልብስ። እግዚአብሔርን አንዳንድ ማለት በልቡ ባይወዳት እንደዛ አድርጋታል ነበረ። ስራውን ከካሜራ ጀርባ ሆነ ከምንም ነገር ይናገርባታልና እሷን ለማሸማቀቅ ይፈልጋል ይሆናል። አንዳንድ ሰዎች እንደዛ የሚያደርጉ 100% አሉ። እና እሱ ደግሞ ከልቡ ስለሚወዳት ስለሚያፈቅራት የነገ ህይወቱን ከሷ ጋር መጓዝ ስለሚፈልጉ ነው ሁሉ ነገሩ። እኔ አደባባይ አልናገርም እሷ ተናገር ስትል ራሱ አልናገርም ነው አለው። እና ይሄ ማለት ምን ማለት ነው? እሱ የእሷን ገበና መሸፈን፣ እሷ ደግሞ የእሱን ገበና ሸፍና መኖር መተቻቻል ነው። ይሄ መተቻቻል፣ እሷ የእሱን ጸባይ ትችላለች፣ እሱ ደግሞ የእሷን ጸባይ ችሎ መኖር ማለት ነው። ይሄ እግዚአብሔርን ይሄ ራሱ በቃ አለ አይደለም፣ ተመካክሮ ተነጋግሮ ይሄ ራሱ መግባባት የሚባል ነገር አለ። በስንት ነገር ሳልግባቡ በትንሽ ነገር ሳልግባቡ የሚለያዩ ስንቱ አለ ውዶቼ፣ ስንቱ አለ። እግዚአብሔርን እንኳን ዛሬ ላይ ለአንድ አመት ለ2 አመት ታውና ማለት ነው ልጅ ወልዶ ልጅ እያስተማሩ ስንት አመት አብሮ ቆይቶ ለትንሽ ነገር አለመግባባት ትዳሩ ፍርስ ፍርስ ነው የሚያደርጉት። ስንቱ ስንቱ ቁጥር የሌለ በተለይ ኢትዮጵያ ላይ እኔ ቃል ያጥረኛል እግዚአብሔርን። ስለዚህ ሀይሚና ብሩኬ ደግሞ እንኳን ቃል ታውና ማለት ነው በምላስ መናገር ታውና በአይን ነው የሚረዳዱት። እግዚአብሔርን እሱ እንዲን ካያት መናገር የፈለገችው ነገር stop ታደርጋለች፣ ታቆማለች። እሱም እንደዛ በአይን ነው ምግባቡትና እንዲህ አይነት ሰዎች ደግሞ ጠላት ይበዛበታል። ሰይጣን ምን እንደሚወድ ታውቃላችሁ? ሰው ሲለያይ፣ ሰው ስናደድ፣ ሰው ሲበታተን፣ ህይወት ሲበታተን፣ ትዳር ሲበታተን የሚወዱ ጠላት አጋንንት ሰይጣን ብቻ ነው፣ ዲያብሎስ ብቻ ነው። ግን ሀይሚና ብሩኬ ላይ ደግሞ እንዳያችሁ ከሆነ ከትላንትና ወዲያ የተለቀቀ ፎቶ ምንም አላደረጉም። አዲስ ነገር አለ ማታ እንዳትቀሩ ብላ ሀይሚ post አድርጋለች። እየመጡ ቲክቶክ ላይ ዝግዝቅ ምን አደረገች? ምንም። ይሄ ምንድን ነው? የሴጣን ስራ ነው። በቃ የቅናት መንፈስ ጠላት ነው። ስለዚህ ውዶቼ ደስ የሚለው ላይ ፈተና እንደሚበዛ፣ ፍቅር ላይ ጠላት እንደሚበዛ፣ ፈተና እንደሚበዛ ይሄ ነገር ማናችንም አውቀን መግባት አለበት። እኔ እሱን የወደድኩ እኔ ለሱ እያሰብኩ እንዴት ነው የሚፈተነው? እንዴት ነው ይሄ ጠላት ዙሪያ የሚበዛ? ለምን ከሱ ጋር እንደዚህ እንደዚህ ይሄ ጠላት ዝም በል እንደዛ እንዳታድርጉት። ማናችንም ባናደርግ ጥሩ ነው። የመጣ ነገር ተጋፍጠን አልፈን ነው የሆነ ቦታ መድረስ አለብን እና ብሩኬ ሀይሚም እንደዛ ነው ጉዞ እንደዛ ነው። ምክንያቱ ሰው ጠልቶናል፣ እንደዚህ አድርጎናል፣ እንዲህ ለምን ይሆናል ብሎ stop አላሉ፣ ይቀጥላል ነው አሉት። ብሩኬ ምን አለ? የፈለገ ነገር ቢፈጠር የፈለገ ነገር ቢመጣ እኔ ከሀይሚ የሚለይበት አንዲት ምክንያት የለኝም ነው አለው። እሷም እንደዛ እና ፈተና ፍቅርን ይጨምራል ብላለች ሀይሚ። መጣላት የሆነ የሆነ የሚፈጠረው ነገር አለች ፍቅርን ይጨምራል ነው አለች። እውነት ነው፣ እውነቷን ነው። እግዚአብሔር አንዳንድ ጊዜ ሰዎች በጭንቅላት ሳይሆን የሆነ በእግር ጥፍር የሚያስቡ ምናምን ሰዎች ምን ይላሉ መሰለ፣ እኔ ከሱ ጋር ለምን ይፈተናለሁ? እኔ ከሱ ጋር ለምንድን ነው የሰው ስድብ የምቀበለው ብሎ ቻው ቻው የሚባባሉ ስንቱ አሉት እግዚአብሔርን። ስለዚህ ውዶቼ አንዳንድ ጊዜ ቆም ብለን እናስብበት።
ህይወት ስንጀምር ሰው ከአጠገባችን ያለው ሰው መተሳሰብ የሚባል ነገር አለውና እሱን ነገር እንጠቀም በህይወታችን። እወዳችኋለሁ፣ አከብሯችኋለሁ። የብሩክን ቪዲዮውን አስገባለሁ መጨረሻ ላይ ብያለሁ። እስከ መጨረሻ አዳምጡት። እወዳችኋለሁ፣ አከብሯችኋለሁ። ፈጣሪ በያላችሁበት ቦታ ብዝት ብዝዝት ያደርግላችሁ ነው የምላችሁ ውዶቼ። ፈጣሪ ሁላችንም ይጠብቀን። ማታ አንዳችሁም እንዳትቀሩ ተብላችኋል። አዳምጡት የብሩክን እንትን።
ሰላም እንዴት ናችሁ? ውድና የተከበራችሁ ቤተሰቦቻችን፣ በቅድሚያ copy link አድርጉት። ቤታችን ተመቷል። የምንለቀው ቪዲዮ viral እየሆነ አይደለም፣ ተመቶብናል እና copy link አድርጉት። ሲቀጥል ደግሞ ዛሬ ማታ 2 ሰዓት ላይ ከዳኒ ሮስት ጋር የቀጠሮ game አለና ማናችሁም እንዳትቀሩ። ይመቻችሁ። Copy link ኡን እንዳትረሱት። በደንብ copy link ይደረግ። Peace።